ውድና የተከበራችሁ ኩን ተከታታዮች ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ ያለው አልሐምዱሊላህ። ውዶቼ ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ስለምታበረታቱኝ ስለምታደርጉልኝ ነገር ከልብ አመሰግናለሁ ማለት ነው። حبايبي في الله ዛሬ እንግዲህ ይዤላችሁ የመጣሁት ጨለማ ባይኖር ጨረቃን እንደማናያት ሁሉ ችግሮች ባይኖሩ የፈጣሪ ጸጋ ባልተረዳን ነበር ይላል። የሰው ልጅ ውድ ስጦታ ተስፋ ነው። በተስፋ ውስጥ ጥንካሬ አለ። በተስፋ ውስጥ ነገ አለ። በተስፋ ውስጥ እምነት አለ። በተስፋ ውስጥ ፍቅር አለ። በተስፋ ውስጥ መኖር አለ። በተስፋ ውስጥ ኃይል አለ። በተስፋ ውስጥ መፈተን አለ። በተስፋ ውስጥ ብርሃን አለ። ጨለማ ባይኖር ጨረቃ እንደማናያት ሁሉ ችግሮችን ባይኖሩ የፈጣሪ ጸጋ ባልተረዳን ነበር። አንድ አባት ልጁን ሲመክር እንዲህ አለው። ልጄ ሆይ ሌሊቱ ጨለማው ሲበረታ ንጋቱ ቅርብ እንደሆነ እወቅ። ገመድን በጣም ሲወጠር መበጠሱ ቅርብ እንደሆነ እወቅ። ሐዘን፣ ጭንቀትና ፈተና ሲበረታ ደስታና እፎይታም ቅርብ እንደሆነ እወቅ። ተስፋ ከአላህ ከችግር በኋላ እፎይታ አለ፣ ሁሉም ያልፋል ይላል ማለት ነው። እንግዲህ ውዶቼ ከዚህ እንዴት ተረዳሁት? እንግዲህ ሁሉም ነገር መጥፎ ነገሮች ለእኛ አስተምረው ነው የሚያልፉት በነገራችን ላይ ማለት ነው። የሆነ መጥፎ ነገር ከሌለ ሁልጊዜ አልጋ በአልጋ ከሆነ እኛ ምንም ነገር መረዳት አንችልም። መጥፎ የሆነ መጥፎዎችንም ጥሩ ጎኖችንም ማወቅ አንችልም ማለት ነው። የሆነ አንዳንዴ የሆኑ ጥሩ ነገሮች እኛን አስተምረውን ነው የሚሄዱት እና ጨለማ ብርሃን በጨለማ ውስጥ ብርሃን እንደሚመጣ የሆነ ቀን ቢጨልምብን ደግሞ ያ የጨለመው ነገር ብርሃን እንደሚሆን እና ነው ከዚህ የተረዳሁት ማለት ነው። እናንተም እንግዲህ ብዙ ነገር እንዴት ተማራችሁበት ተስፋ አደርጋለሁ ማለት ነው። ሁሉም ነገር ይነጋል ማለት ነው፣ መሽቶ አይቀርም እና ሁሉም ጊዜውን ጠብቆ ያልፋል። የማያልፍም ነገር የለም ማለት ነው። ሁሉም በጊዜው ጊዜ ይፈተዋል ማለት ነው። እና ውዶች ይሄ ቻናሌንም እንግዲህ like፣ share፣ subscribe እያደረጋችሁ እያበረታታችሁ ነው። እጅግ ከልብ አመሰግናለሁ። አሁንም አብሮነታችሁ አይለየኝ እላችኋለሁ። ውድ የሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። ዛሬ ደግሞ እየተወረገረኩባችሁ ነው ማለት ነው። እና በስደት ያላችሁት ወንድሞቼ አላህ የምታልሙትን የምታስቡትን ሁሉ አሳክቶ ለእናት ሀገራችን አላህ ያብቃን ያ ረብ። ስደትን በቃ ይበለን በሀገራችን ላይ አላህ ጥሩ ነገር ይወፍቀን፣ ሀገራችንን ሰላሟን ይመልስልን እያልኩኝ እንግዲህ እንደምታዩት ይሄ ውብ እና ደስ የሚል ቦታ የት ነበር? ቻርጃ ማለት ነው። ቻርጃ ነው ማለት ነው። እዚህ ሄጄ ዘና ፈታ ብያለሁ። ዝናብ ነበር በነገራችን ላይ በጣም ደስ ይል ነበር ማለት ነው። ዝናብ እየጣለ ነበር ያው እንደምታዩት ማለት ነው። እና ይህንን ይመስል ነበረ ውድ ሀገሬ ልጆች ሁላችሁንም እወዳችኋለሁ። በያላችሁበት አላህ ይጠብቃችሁ እያልኩ ለዛሬው የነበረኝ ቪዲዮ ይህንን ይመስል ነበረ። ኢንሻአላህ በቀጣይ ደግሞ እስከምንገናኝ አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።